بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على نبينا محمد وعلى آله وصحبه أجمعين، أما بعد، فيا أخوتي وأحبتي في الله، السلام عليكم ورحمة الله وبركاته. إن شاء الله የዛሬው ደርሳችን ሱረቱ ሰባ አያ ወይም አንቀጽ 15 ጀምሮ እስከ አያ ወይም አንቀጽ 23 ድረስ እንመለከታለን። يقول الله سبحانه وتعالى بعد أعوذ بالله من الشيطان الرجيم، بسم الله الرحمن الرحيم. لقد كان لسبإ في مسكنهم آية جنتان عن يمين وشمال كلوا من رزق ربكم واشكروا له بلدة طيبة ورب غفور. لقد كان لسبإ في مسكنهم آية. ለሰባእ ሰባእ ብሎ ማለት የጎሳ ስም ነው። ሰባእ አንድ ሰው ነው። ከዛ ልጆቹ 10 ልጆች አሉት ይባላል። ስድስቱ የመን ላይ የሰፈሩ፣ አራቱ ደግሞ ሻም ላይ የሰፈሩ፣ እነዚህ ሰባእ ይባላሉ። ወይም ደግሞ ሰባእ የቦታ ስም ነው። በየመን ውስጥ ያለ፣ በአሁኑ የመን ውስጥ ማዕሪብ የሚባል አካባቢ ያለ ቦታ ነው። በሱረት ነምል ላይ ነቢዩላህ ሱለይማን ሁድሁድን ያጣ ጊዜ ያንን ወፍ፣ በራሪ ወፍ፣ እውነተኛ መረጃ ይዞልኝ ካልመጣ ወይ አሰቃየዋለሁ ወይ አርደዋለሁ ብሎ ዝቶ ነበረና ሁድሁድ በሚመጣበት ጊዜ ከሰባእ እውነተኛ ዜና ይዤልህ መጥቻለሁ ቢነበኢን የቂን ብሎ ነው ያለው። ያንን ዜና ነገረ ማለት ነው። በዛም ከመቀጣት ዳነ። ነቢዩላህ ሱለይማንም ደብዳቤ ልኮ ያቺ የሰባእ ንጉስ ከሱለይማን ጋር ማመኗን አላህ ገልጾልናል። በዛ ሰባእ የቦታ ስም ነው። ወጂእቱከ ሚን ሰበኢን ቢነበኢን የቂን፣ ሰባእ ቦታ ነው። ስለዚህ ቦታ ነው፣ አይ የጎሳ ስም ነው በሚለው ልዩነት አለ። ሁለቱም ሊሆን ይችላል። ለቀድ ካነ ሊሰበኢን፣ ለነዛ ለሰባእ ጎሳዎች ፊ መስከኒህም በመኖሪያቸው አካባቢ ቦታው የሚኖሩበት አያ ምልክት፣ ተአምራዊ ምልክት ነበረ። በእርግጥ አለ አላህ ስብሓነሁ ወተዓላ። ይሄ ተአምር አላህ ስብሓነሁ ወተዓላ የገለጸው የጠቀሰው በሚቀጥለው አረፍተ ነገር ውስጥ አስቀምጦታል። ጀነታኒ ዐን የሚንን ወሺማል፣ ሁለት አትክልቶች እርሻዎች ናቸው። በቀኝም በግራም፣ በወንዙ ዳርቻ በቀኝና በግራ ፍራፍሬ የሚያበሩ አትክልቶችን የሚያበቅሉ ከተለያየ አይነት ፍሬ ከተለያየ አይነት አትክልት የሚያበቅሉ ናቸው። ኩሉ ሚን ሪዝቅ ረቢኩም ወሽኩሩ ለህ፣ የታዘዙት ብሉ፣ አላህ ከለገሳችሁ ሲሳይ ላይ ብሉ። ይሄ አላህ ስብሓነሁ ወተዓላ ሲሳይ ነው፣ ለገሳቸው። ርዝቅ ከአላህ ነው። ኩሉ ሚን ሪዝቅ ረቢኩም፣ አላህ ከለገሳችሁ ሲሳይ ብሉ ተባሉ። ለዛ ደግሞ የተጠየቁት ወሽኩሩ ለህ ምስጋናን ብቻ ነው። አላህንም አመስግኑት። በልታችሁ ለሰጣችሁ ጉዳይ ለሰጣችሁ ሲሳይ ብሉና እሱን ደግሞ አመስግኑት። ምስጋና መጀመሪያ ከልብ ነው የሚጀምረው። ማንም ጸጋ እኛ ላይ ያለ የዱንያም ሆነ የአኺራ የምናውቀውም ሆነ የማናውቀው ይበዛል። ሁሉም ጸጋ ከአላህ ነው ብለን ማመን ነው ከውስጥ። ወማ ቢኩም ሚን ኒዕመቲን ፈሚነላህ ብሏል አላህ ስብሓነሁ ወተዓላ። ማንም ጸጋ እናንተ ላይ ያለ ከአላህ ነውና ይሄንን ማመን አለበት ሁሉም ሰው። ይሄ አባቴ ነው፣ ከእናቴ ነው፣ ከዘመዴ ነው፣ ከጎሳዬ ነው፣ ከምናሜ የለም፣ ከአላህ ነው። እርግጥ ነው ሰዎች ሰበቦች ሊሆኑ ይችላሉ። የሁሉም ኒዕማ ምንጩ መነሻው ግን አላህ ነው። ኒዕማዎቹ ዞሮ ከአላህ ነው የመጡት። ይሄንን ማመን ከዛ በምላስ መናገር ነው። ወአማ ቢኒዕመቲ ረቢከ ፈሐዲስ አለ አላህ ስብሓነሁ ወተዓላ። የአላህን ጸጋ በተመለከተ አውራ፣ ተናገር፣ ግለጸው። ይሄንን ሰጥቶኛል አላህ፣ ይሄንን ሰጥቶኛል፣ ይሄን አድርጎልኛል፣ እንዲህ ሆኖልኛል ጌታዬ ብለህ ተናገር። አልሐምዱሊላህ ብለህ አመስግን። ይሄ ሌላኛው ምስጋና ነው። ሶስተኛው ደግሞ በአካል በተግባር ማሳየት ነው። እውቀት ሰጥቶህ ከሆነ ያንን እውቀት ማካፈል ነው። ገንዘብ ሰጥቶህ እንደሆነ ደግሞ ያንን ገንዘብ ለተቸገሩት አላህ አውልበት ባለ ቦታ ላይ ማዋል ነው። ጉልበትም ከሰጠህ አላህ ያንን ጉልበት አላህ ባዘዘህ ቦታ ላይ የተቸገሩትን ጉልበት ለሌላቸው ጉልበቱ ናቸው። በተሰጠህ ጸጋ አላህን ታዘዝበት። ይሄ ሹክር ነው። ስለዚህ የተጠየቁት ብሉ፣ ይሄው አላህ ለግሷችኋል፣ ከእናንተ የሚጠበቀው ምስጋና ነው፣ አላህን አመስግኑ ተባሉ። በልደቱን ጠይባ፣ ሀገራችሁ ውብ ጥሩ የሆነች ሀገር ነች። ወረቡን ገፉር፣ ጌታችሁም ደግሞ መሐሪ የሆነ ጌታ ነው። የሰው ልጅ ነውና ሁሉም ሰው ያጠፋል። ኩሉ በኒ አደም ኸጣ አሉ ነቢዩ ዓለይሂ ሰላቱ ወሰላም። ሁሉም የሰው ልጅ አጥፊ ነው። ወኸይሩል ኸጣኢነ ተዋቡን፣ የአጥፊዎቹ ደግሞ የተሻሉቱ እነዛ ተውባ የሚያደርጉ ናቸው፣ ንስሐ የሚገቡ ነው፣ ወደ አላህ ተመልሰው የአላህ ማረን የሚሉ ናቸው። ጌታ ደግሞ ገፉር መሐሪ ነው። ጥፋት አጥፍታችሁ ተስፋ አትቁረጡ። ኢነላሃ የግፊሩ ዙኑበ ጀሚዓ፣ አላህ ሁሉንም ወንጀል የሚምር ጌታ ነውና እስከ ተመለሳችሁ ድረስ፣ እስከ ተጸጸታችሁ ድረስ፣ ማረን ጌታዬ እስካላችሁ ድረስ ጥሩ ሀገር መሐሪ የሚምር ጌታ አላችሁ፣ አመስግኑት፣ ብሉ ከሱ ሲሳይ ብሎ አላቸው አላህ ስብሓነሁ ወተዓላ። ነገር ግን ፈአዕረዱ ፈአርሰልና ዐለይሂም ሰይለ አልዓሪሚ ወበደልናሁም ቢጀነተይሂም ጀነተይኒ ዘዋተይ ኡኩሊን ኸምጢን ወአትሊን ወሸይእን ሚን ስድሪን ቀሊል። ፈአዕረዱ እንግዲህ አላህ መልእክተኛ ልኮባቸው ይህንን ትእዛዝ አዟቸው እምቢ ብለው አፈነገጡ። ፈአዕረዱ ዞር ብለው ሄዱ። ከዚህ ትእዛዝ ፊታቸውን አዞሩ። አናመሰግንም አሉ፣ አንታዘዝም አሉ። ታዲያ ፈአርሰልና ዐለይሂም ሰይለል ዐሪም ላክንባቸው በእርሻዎቻቸው ላይ፣ በቂያቸው ላይ፣ በመንደራቸው ላይ ምንን ሰይለል ዐሪም የግድቡን ውሃ ለቀቅንባቸው። ኃይለኛን ጎርፍ መጥቶ የጠራረጋቸው፣ ከአካባቢው ያፈናቀላቸው፣ እርሻቸውን ሙሉ ለሙሉ ያወደመ። ወበደልናሁም ቢጀነተይህም ጀነተይን በሁለት የአትክልት እርሻዎች ሁለት አትክልት እርሻዎችን ተካን። የመጀመሪያዎቹ ጣፋጭ የሆኑ አትክልት ፍሬዎች ወይን፣ ቴምር፣ የተለያዩ ቱፋህ፣ የተለያዩ ፍራፍሬዎች ያሉበት። እንዳውም ሰዎች ስለነዛ እርሻዎች ሲናገሩ ሴት ልጅ ዘንቢሏን ይዛ ከዛፉ ስር ዝም ብላ ስትሄድ ከላይ ዝም ብሎ ይንጠባጠብ ነበረ። በእጇ እንኳን መቁረጥ አያስፈልጋትም። በጣም ከመያዙ የተነሳ ይወድቅ ነበረ። ዝም ብላ በመሄድ ብቻ የሚወድቀው ይሞላላት ነበረ። የዛ አይነት የተትረፈረፈ ምርት የነበራት እርሻን አላህ አወደመባቸው ምስጋናን እምቢ በማለታቸው። አላህ ስብሓነሁ ወተዓላ ያንን ጎርፍ ያንን ግድብ ለቀቀባቸው። ያችን እርሻ አጠፋት። ሁለቷንም የተተካችው በሁለት ሌላ እርሻ ነች። እቺ ያበቀለችው ምንድነው? بجنتين ذواتي أكل خمط፣ መርጋጋ ፍሬዎች ያሏት ዛፎች፣ በጣም የሚመር ፍሬ፣ እንደዚሁም የጠደጃ ዛፍ ጠደቻ፣ እንደዚሁም ደግሞ ትንሽ ፋይዳ ያለው ለሰው ልጅ ደግሞ ቁርቁራ የሚባል ዛፍ ነው። ከዛ ደግሞ ትንሽ አለ አላህ Subhanahu Wa Ta'ala የቁርቁራ ዛፍን ተካን። መርጋጋ የሆነ ፍሬ የሚያፈራ ዛፍን፣ ጠደቻ ዛፍን፣ እንደዚሁም ደግሞ ትንሽ ደግሞ ቁርቁራን አበቀልንላቸው። ይሄ ሰው ልጅ የሚኖርበት የምግብ አይነት አይደለም። ያንን አደረግናል አላህ Subhanahu Wa Ta'ala በመካዳቸው ምክንያት ማለት ነው። ذلك جزيناهم بما كفروا፣ ይህንን የመነዳናቸው በክፉ የቀጣናቸው ቢማ ከፈሩ የአላህን ጸጋ በመካዳቸው ነው። ኩፍር ብሎ ማለት መካድ ነው። ስለዚህ እነዚህ የአላህን ጸጋ አግኝተው ማመስገን ሲገባቸው በመካዳቸው አላህ Subhanahu Wa Ta'ala ይህንን ቅጣት መነዳቸው። ለኢን ሸከርቱም ለአዚደነኩም አለ አላህ Subhanahu Wa Ta'ala፣ ያመሰገናችሁኝ እንደሆነ እጨምራችኋለሁ። ወለኢን ከፈርቱም ኢነ አዛቢ ለሸዲድ፣ የካዳችሁ እንደሆነ ማመስገን ትታችሁ ያንን የተሰጣችሁን ጸጋ የካዳችሁ እንደሆነ ኢነ አዛቢ ለሸዲድ፣ የኔ ቅጣት ብርቱ ነው አለ አላህ Subhanahu Wa Ta'ala። ስለዚህ ለተሰጠን ጸጋ አልሐምዱሊላህ ብለን በመጀመሪያ በልባችን አምነን በምላሳችን አልሐምዱሊላህ ብለን በተግባር ካላሳየነው ጌታን አላህ Subhanahu Wa Ta'ala ቅጣቱ የበረታ ነው። ያንን ጸጋ ማንሳት ብቻ ሳይሆን በቦታው የሚተካው ደግሞ ሌላ ያ ስቃይ ነው። ሽኩር ደግሞ አንደኛ ይጨምራል። ስናመሰግን አላህ Subhanahu Wa Ta'ala ይጨምርልናል። ያንኑ የተሰጠህን ጸጋ ያዳብርልሃል አላህ Subhanahu Wa Ta'ala። ለኢን ሸከርቱም ለአዚደነኩም ነው። ያመሰገናችሁኝ እንደሆነ እጨምራችኋለሁ። የምስጋና ምስጢር ይሄ ነው፣ ይጨምራል። ሰውም ስታመሰግነው ጭማሪ ይሰጥሃል። ስታመሰግነው ጭማሪ ምንድነች እቺ ካልከው አምጣ እሱን ሆኖ አምጣ ይልሃል። የሰው ልጅ ምን እቺን ነው የምትሰጠኝ ብሎ ሲልህ አምጣው ብሎ ይቀማሃል። ነገር ግን ይሄ እኮ በጣም ብዙ ነው፣ ትልቅ ነገር እኮ ነው የሰጠኸኝ፣ ትንሽ እኮ ነው የሰጠህ፣ ትልቅ እኮ ነው ይበዛብኛል እኮ ብለህ ብትለው አይ ይሄ ሰውዬ አመስጋኝ ነው ይላል። ነገ ተጨማሪ አምጥቶ ይሰጥሃል። ስታመሰግን ይጨመርልሃል። ይሄ አላህ Subhanahu Wa Ta'ala ሚስጥር ነው። እምቢ በማለታቸው አላህ በዛ አይነት ቀጣቸው። ዛሊከ ጀዘይናሁም ያንን ቅጣት የመነዳናቸው ቢማ ከፈሩ በመካዳቸው ምክንያት ነው አለ። ወሀል ኑጃዚ ኢለል ከፉር የዚህን አይነት ብርቱ ቅጣት እንመነዳለን እነዛ ከሃዲ የሆኑት ካልሆኑ በስተቀር። ለዚህ ሽኩር ጭማሪን ብቻ የሚያስገኝልን ብቻ ሳይሆን ቅጣትንም ደግሞ ይከላከልልናል። ከአላህ ቅጣት ከሚጠብቀን የዒባዳ አይነት አንዱ ሽኩር ነው። ማ የፍዓሉ ላሁ ቢዓዛቢኩም ኢን ሸከርቱም ወአመንቱም፣ አላህ እናንተን ከመቅጣት ምን አለው እናንተ እስካመሰገናችሁ ድረስ እናንተ እስካመናችሁ ድረስ እኮ ነው የሚለን። ለዚህ ማመስገን ያንን የአላህን ቅጣት በላ ይመልሳል፣ የተሰጠህን ጸጋ ይጨምራል። እነዚህ ደግሞ ባለማመስገናቸው ጎደለባቸው፣ ቅጣትም ደረሰባቸው። ሙስሊም እንደ ሙእሚን ጥሩ ስናገኝ የምናመሰግን ሰዎች መሆን አለብን። ክፉ ሲያጋጥመን ደግሞ የሚታገስ መሆን አለበት። የሚታገስ መሆን አለበት። وجعلنا بينهم وبين القرى التي باركنا فيها قرى ظاهرة وقدرنا فيها السير سيروا فيها ليالي وأياما آمنين። እንደዛ ጸጋ ውስጥ በሚኖሩበት ጊዜ አላህ ስብሓነሁ ወተዓላ ከሰጣቸው ሌላ ጸጋ ደግሞ ምንድን ነው? ወጀዐልና በይነሁም ወበይነ አልቁራ አለቲ ባረክና ፊሃ ቁረን ዛሂራ። በእነሱ መንደር እዚህ ሰባ የተባለችው መንደርና አሁን በየመን ማዕሪብ የሚባል አካባቢ እና ወበይነ አልቁራ አለቲ ባረክና ፊሃ ያቺ የባረክናት መንደር ሻም ወይም ፍልስጤም በሁለቱ መካከል ጉዞ እንዲቀልላቸው ድካም እንዳይኖርባቸው ምን አደረግና አለ አላህ ስብሓነሁ ወተዓላ ወጀዐልና በይነሁም ወበይነ አልቁራ አለቲ ባረክና ፊሃ ቁረን ዛሂራ ተከታታይ የሆኑ አንዷ ከሌላ ተከትላ የምትመጣ መንደሮችን አደረግን። እዚህም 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 አላህ ሰዎችን አሰፈረ። ታዲያ ወቀደርና ፊሃ ሰይር ጉዞ ከአንድ መንደር ወደ አንደኛው የሚሄዱበትንም ደግሞ መጠናል አላህ ስብሓነሁ ወተዓላ። ጠዋት ከአንድ መንደር የተነሱ እንደሆነ ዙሁር ወይም ደግሞ ወደ እኩለ ቀን ላይ ሌላ መንደር ይደርሳሉ። እዛ ያርፋሉ፣ ይበላሉ፣ ይጠጣሉ። እንደገና እንሂድ ካሉ ማምሻውን ደግሞ ሌላ መንደር ይደርሳሉ። እንሂድ ካሉ እኩለ ሌሊት ላይ ደግሞ ሌላ መንደር ይደርሳሉ። እንተኛ ካሉ ይተኛሉ፣ እንሂድም ካሉ ይሄዳሉ። መንደሮቹ በጣም አላህ መጥኖ ያስቀመጣቸው። ይህም የሚያመላክተው አላህ ነው ሰዎችን አንድ ቦታ ላይ የሚያሰፍራቸው፣ ያንን ቦታ እንዲወዱና እዛ እንዲቆዩ የሚያደርጋቸው ልባቸው ላይ የሚጥልላቸው እሱ ነው። በዛ አይነት አላህ ስብሓነሁ ወተዓላ መንደሮችን አበጅቶ በዚህ በማዕረብ ወይም ሰባ በሚባል መንደርና በዛ በሻም መካከል እስኪደርሱ ድረስ እነዚህ ተከታታይ የሆኑ መንደሮችን አደረግንላቸው። ያለ ድካም ከዚህ ከሰባ ተነስተው እንዲህ እያረፉ እየበሉ እየጠጡ እዛ ይደርሳሉ። ነገር ግን ጥጋብ አይቻልም። ችግርን ሁሉም ሰው ይችለዋል። ጥጋብ ግን ሁሉም ሰው አይችለውም። ታዲያ ልባቸው ተደፈነ። ጥጋብ አእምሮንም ይዘጋል፣ እይታን ያጠባል። ታዲያ ዱዓ አደረጉ በራሳቸው ላይ። ፈቃሉ ረበና ባዒድ በይነ አስፋሪና ወዘለሙ አንፉሰሁም ፈጀዐልናሁም አሓዲተ ወመዘቅናሁም ኩለ ሙመዘቅ ኢነ ፊ ዛሊከ ለአያትን ሊኩል ሰባሪን ሸኩር። ምን ብሎ ዱዓ አደረጉ? ወቃሉ ረበና ባዒድ በይነ አስፋሪና፣ እንደው ግማሽ ቀን በሄድን ቁጥር አንድ መንደር፣ ግማሽ ቀን በሄድን ቁጥር አንድ መንደር፣ ይሄንን ጉዟችንን አራዝምልን፣ የጉዞ ድካሙን እንድናውቀው፣ ተጉዘን መጣን እንድንል፣ እንጨት ፈልጠን አንድ አካባቢ ላይ አደናድነን እዛ ማምሻ ላይ ያችን ያደናትን በልተን ተነስተን ደግሞ 2-3 ቀን እንድንሄድ፣ ስንቅ እንድንይዝ፣ የጉዞን ችግር እንድንቀምስ እነዚህን መንደሮች አራርቅልን ብሎ ዱዓ አደረጉ። ጥጋብ። ታዲያ አላህ ስብሓነሁ ወተዓላ ፈቃሉ ረበና ባዒድ በይነ አስፋሪና ወዘለሙ አንፉሰሁም፣ በመካዳቸው ደግሞ ራሳቸውን በደሉ።
ፈጀዐልናሁም አሐዲስ። ይሄንን በማድረጋቸው አንድ በራሳቸው ላይ ዱዓ አድርገዋል። ኩፍር ክደት አለ። ሹክር ማድረግ ሲገባቸው ነው የካዱት። ይሄ ጸጋ አላህ ስብሓነሁ ወተዓላ የዋለላቸው ወቀደርና ፊሃ ሰይረ ሲሩ ፊሃ ለያሊየ ወአያመን አሚኒን ነው ያላቸው በመጀመሪያው አየት ላይ። ሲሩ ፊሃ በእነዚህ በመንደሮች መካከል ተጓዙ፣ ፊሃ ለያሊያ ሌሊቶችን፣ ወአያመን ቀናቶችን፣ አሚኒን ምንም ነገር የማትፈሩ ሆናችሁ፣ የመንደር ሽፍታ ያገኘናል ይዘርፈናል ብላችሁ ሳትፈሩ። ከአንድ መንደር ወጥቶ አንድ መንደር እስኪደርሱ ግማሽ ቀን ነው የሚፈጅባቸው። በዚህ መሃል ሽፍታ የለም። ከዚህ ተነስቶ እዛ እስኪደርሱ ሽፍታ የለም። መንገዱን ያራረቀባቸውም በመሃል መንደሮች ከሌሉ ደግሞ ሽፍታዎች አሉ። ጸጥታ የለም። በሰላም መድረስ ፍራቻ፣ በሰላም ወጥቼ በሰላም ልግባ፣ ነፍስ ውጪ ነፍስ ግቢ ነው። ይህንን አሚኒን ጸጥታ የተረጋጋችሁ ሆናችሁ ምንም ነገር የማትፈሩ ሆናችሁ ድካም ሳይኖርባችሁ ተጓዙ ብሎ የተባሉትን ነው እነሱ ይህንን መንደር አራርቅልን ብሎ ዱዓ ያደረጉት በራሳቸው ላይ እና የካዱት የአላህን ጸጋ የአላህንም ትእዛዝ። ስለሆነም ወመዘቅናሁም ኩለ ሙመዘቅ አለ አላህ ስብሓነሁ ወተዓላ። መበታተንን በተናቸው አለ አላህ ስብሓነሁ ወተዓላ። ኒዕማ ጸጋ ሰዎችን ይሰበስብ ነበረ። ሰዎች ጸጋ ሲያገኙ ወደዛ ጸጋ እንኳን የራሰ ሰው ሌላውም ወደዛ ይመጣል። ሲሳይ ያለበት ቦታ ላይ ሰዎች ይሰበሰባሉ። ለምንድን ነው የሰው ልጅ ዛሬ አውሮፓ ላይ ለመድረስ በባህርም በምንም ራሱን ለአደጋ የሚያጋልጠው? አሜሪካ ለመምጣት ራሱን ሲሳይ አለ፣ ርዝቅ አለ፣ ጸጥታ አለ፣ ሰላም አለ። ይህንን ለማግኘት ህይወቱን ቤዛ አድርጎ ይወጣል። ከሞትኩም ልሙት ብሎ ማለት ነው። ጸጋ እንዲህ ሰውን ያሰባስባል። ጥጋብ ደግሞ ያራርቃል። ጥጋብ ደግሞ በተቃራኒው ምንድን ነው? ይሄ ሰለቸን። አሁን አሜሪካም ውስጥ አውሮፓም ውስጥ ራሱን የሚገልሰው በጣም በከፍተኛ ደረጃ ነው። ምናልባት በአንደኛ ደረጃ ላይ ያለው የሞት ራስን ማጥፋት ነው። የሚያጠፉት ደግሞ ራበኝ ብሎ አይደለም፣ ጠማኝ ብሎ አይደለም፣ ሌላ ሌላ ነው። የጥጋብ ጣጣ ነው። ጥጋብ መጥፎ ነው። አላህ ከጥጋብ ምስጋና የሌለውን ጥጋብ አላህ ስብሓነሁ ወተዓላ አይስጠን። ስንጠግብ፣ ስንበላ፣ ስንጠጣ ላበላን ላጠጣን ጌታ የምናመሰግን አላህ ያድርገን። ታዲያ ፈመዘቅናሁም በተናቸው አለ አላህ ስብሓነሁ ወተዓላ። እንደ መሰባሰብ ባለማመስገናቸው ምክንያት አላህ በተናቸው በየመንደሩ። ድሮ እዛ ሰባ ላይ እርሻዎቻቸው እዛ ነው፣ ተጉዞ ይመለሳሉ። በጣም ጥሩ ኑሮ ይኖሩ ነበረ። ያችም ኑሮ ያችም እርሻ ተበላሸች። የሚበላ የሚላስ የለም። ሁሉም ሪዝቅ ፍለጋ በየሀገሩ ተበተነ። እንዲህ አደረግናቸው። ወጀዐልናሁም አሐዲስ የሰውም ወሬ አደረግናቸው። ማናችሁ እናንተ? ሰባ እናንተ እኮ እንደዚህ መጥቶላችሁ እንዲህ ምናምን የሆናችሁ ሰዎች እናንተ አይደላችሁም ወይ እየተባሉ ይባላሉ። አሐዲስ የሰው ወሬም አደረግናቸው። ከእነሱም በኋላ ይኸው በቁርአን አላህ ስብሓነሁ ወተዓላ እስከ ቂያማ ቀን በሚነበብ ቁርአን የእነሱን ዜና እንድናወራ ለሌላውም ማስተማሪያ እንዲሆን ተረከልን አላህ ስብሓነሁ ወተዓላ። إن في ومزقناهم كل ممزق إن في ذلك لآيات لكل صبار شكور። በዚህ ውስጥ ብዙ ተአምራቶች አሉ አለ አላህ ስብሓነሁ ወተዓላ። በእነዚህ ሰዎች አለማመናቸው፣ አለማመስገናቸው፣ በራሳቸው ላይ ዱዓ ማድረጋቸው፣ መካዳቸው፣ በዛም ምክንያት የአላህ ቅጣት እነሱ ላይ መድረሱ ብዙ ተአምራቶች አሉት። ያንን ተአምራቶች ግን ማየት የሚችሉና ከዛ መማር የሚችሉት ሁለት ሰዎች ናቸው። ሌላው አይታየውም። ሊኩል ሰባሪን ሸኩር፣ ታጋሽ እና አመስጋኝ የሆነ ሰው ያያል ብዙ ተአምራቶች እዚህ ውስጥ መኖሩን። ታጋሽ በአላህ ትእዛዝ ላይ፣ ታጋሽ አላህ ከከለከለው ጉዳይ ላይ፣ ታጋሽ አላህ ስብሓነሁ ወተዓላ ባመጣበት ችግር ላይ የሚታገስ፣ ለምን አላህ እንዲያደረገኝ ብሎ የማይል፣ ሸኩር የሚያመሰግን፣ ይሄ ነው ሙእሚን ብሎ ማለት። አጀበን ሊአምረል ሙእሚን፣ የሚገርም ነው የሙእሚን ጉዳይ አሉ ነቢዩ ዓለይሂ ሰላቱ ወሰላም። ኢነ አምረሁ ኩሉሁ ኸይር፣ የሙእሚን ጉዳይ ሁሉም ኸይር ነው፣ ጥሩ ነው አሉ። ኢን አሳበሁ ደራ ሰበር፣ ችግር ያጋጠመው እንደሆነ ይታገሳል። ፈካነ ኸይረን ለህ፣ ያ ደግሞ ለሱ ኸይር ነው። ወኢን አሳበቱ ሰራ ሸከር፣ ጥሩ ነገር ያጋጠመው እንደሆነ ደግሞ አመሰገነ ወይም ያመሰግናል። ፈካነ ኸይረን ለህ፣ ያመሰግናል፣ ላ ደግሞ ለሱ ኸይር ሆነ። ወለይሰ ዛሊከ ሊአሐድ ኢላ ሊሙእሚን፣ ለሌላ አይደለም ይሄ ያሉ ነቢዩ ዓለይሂ ሰላቱ ወሰላም፣ ለሙእሚን ነው። እሱ ነው በሰብርም ምንዳ የሚከጅለው በማመስገንም ምንዳ የሚከጅለው። የሚገርም ነው የሙእሚን ጉዳይ፣ እንደ መጋዝ ነው ማለት ነው። ወደፊት ሲሄድም ይቆርጣል፣ ወደኋላ ሲሄድም ይቆርጣል። መጋዝ እንደዚህ ወደፊት ሲሄድ ብቻ አይደለም፣ በመጋዝ የሚቆርጡ ሰዎች መጋዙ ወደፊት ሲሄድም ይቆርጣል እንጨቱን፣ ወደኋላ የሚባክን ኃይል የለም። በሁለቱም ተጠቃሚ ነው። ሙእሚን እንደዚህ ነው። ዱንያ ከዚህ ከሁለት ነገር ሌላ የላትም። ወይ ችግር ነው ወይ ገር ነው። በችግር ጊዜ ይታገሳል፣ በገሩ ጊዜ ያመሰግናል። ይሄ ሙእሚን። እነዚህ ምእመናን አመስጋኝ የሆኑ እንደዚህ ታጋሽ የሆኑ ታዲያ ከነዚህ ሰዎች ጥፋት ብዙ ነገር ይማራል።
ወለቀድ ሰደቀ ዐለይሂም ኢብሊሱ ዘነሁ ፈተበዑሁ ኢላ ፈሪቀን ሚነል ሙእሚኒን።
በእርግጥ ኢብሊስ ጥርጣሬውን ወይም ምኞቱን በእነሱ ላይ እውን አደረገ። ኢላ ፈሪቀን ሚነል ሙእሚኒን፣ ጥቂት ከምእመናን ጥቂት ሲቀሩ ያ ኢብሊስ የዛተው በእነሱ ላይ አደርጋቸዋለሁ ብሎ ያለው እውን አደረገባቸው አለ አላህ ስብሓነሁ ወተዓላ። አላህ ከራሕመቱ ሲያባርረው ኢብሊስን ዝቷል። ወቢዕዘቲከ ለኡግዊየነሁም አጅመዒን፣ በጌታ ኃያልነት ምሎ ሁላቸውንም አጠማቸዋለሁ አለ። ለአቅዑደነ ለሁም ሲራጠከ ልሙስተቂም፣ በቀጥተኛ መንገድህ ላይ ቁጭ ልላቸዋለሁ። ምክንያቱም ከመስመር የወጡትና እዛ የጠፉትን አይፈልግም። እሱ የሚፈልገው ቀጥተኛ መንገድ ላይ ያሉትን ከመንገዱ ማምጣት ነው። ስለዚህ ለአቁደነ ለሁም ሲራጠከ ልሙስተቂም፣ ቀጥተኛ መንገድህ ላይ እጠብቃቸዋለሁ። እዛ መንገድ ላይ ደግሞ ቁጭ ብዬ ለማኝ እንደሚለምነው አይደለም የማደርገው፣ እወሰውሳቸዋለሁ። ثم لآتينهم من بين أيديهم፣ በዚህ መንገድ ላይ ከፊት ለፊት እመጣባቸዋለሁ። ወሚን ኸልፊህም፣ ከኋላም እመጣባቸዋለሁ። ወዐን አይማንህም፣ ከቀኝም እመጣባቸዋለሁ። ወዐን ሸማኢልህም፣ ከግራም እመጣባቸዋለሁ። በሁሉም አቅጣጫ። ወላ ተጂዱ አክሰረሁም ሻኪሪን። ዋናው ዓላማዬ ምንድን ነው? አብዛኞቻቸውን አመስጋኝ ሆኖ አታገኛቸውም፣ እንዳያመሰግኑ አደርጋለሁ፣ ካፊር እንዲሆኑ አደርጋቸዋለሁ ነው። ወለቀድ ሰደቀ ዐለይሂም ኢብሊሱ ዘነ፣ አላመሰግኑም። እነዚህም ታዲያ ኢብሊስ ያለው ምኞቱ በእነሱ ላይ እውን አደረገ፣ በሰው ልጆች ላይ ወይም እነዚህን ሰዎች እውን አደረገባቸው። በሰው ልጆችም ላይ እንደዚሁ ኢብሊስ የጠረጠረውን ወይም ደግሞ የተመኘውን እውን አድርጓል። ኢላ ፈሪቀን ሚነል ሙእሚኒን፣ ጥቂት የምእመን ጭፍራ ሲቀር እነሱ ተጠብቋል። አላህ በጠበቃቸው ጥበቃ መሰረት አመስጋኞች ናቸው ምእመኖች።
ወለቀድ ሰደቀ ዐለይሂም ኢብሊሱ ዘነሁ ፈተበዑህ፣ ተከተሉት ታዲያ አለ አላህ ስብሓነሁ ወተዓላ። ኢላ ፈሪቀን ሚነል ሙእሚኒን፣ ጥቂት ጭፍራዎች ከሙእሚኖች ሲቀሩ ሁሉም በተለያየ ስም ይሰየሙ እንጂ ኩፍር አንድ ነች። ማንም የራሱን ስም ይስጥ፣ እኔ ሃይማኖቴ እንደዚህ ነው፣ እኔ ሃይማኖቴ እንደዚህ ነው ብሎ ከእስልምና ውጪ ያለው ተሰብስቦ አንድ ነው። በእስልምና ስሙ ካፊር ነው የሚባለው። እነሱ እርስ በርስ ግን ሊጨፋጨፉ ይችላሉ፣ ሊገዳደሉ ይችላሉ። ሸይጣን እነሱን ከዛ አውጥቶ ከእስልምና ማውጣት ብቻ ነው። አላ ሲራጢከል ሙስተቂም ነው፣ ቀጥተኛው መንገድ ላይ እጠብቅልሃለሁ፣ እጠብቃቸዋለሁ። ያንን ደግሞ አድርጓል፣ ፈጽሞባቸዋል አለ አላህ ስብሓነሁ ወተዓላ። እናንተ እዚህ ውስጥ እንዳትገቡ፣ እዚህ ወጥመድ ውስጥ እንዳትገቡ እያለን ነው። ወማ ካነ ለሁ ዐለይሂም ሚን ሱልጣንን ኢላ ሊነዕለመ መን ዩእሚኑ ቢልአኺረቲ ሚመን ሁወ ሚንሃ ፊ ሸክ ወረቡከ ዐላ ኩሊ ሸይኢን ሐፊዝ። ወማ ካነ ዐለይሂም ሚን ሱልጣን፣ ሸይጣን በሰው ልጆች ላይ ስልጣን አልነበረውም። ስልጣንም ኖሮት አይደለም እንዲህ ያደረጋቸው። ከውስዋስ ውጪ አላህ ስልጣን አልሰጠውም። መወስወስ ነው። አድርግ አድርግ፣ አታርግ አታርግ ነው የሚለው። በቃ የሰው ልጅ ያንን ተከትሎ ያደርጋል። ቅያማም ቀን አንተ ነህ ለዚህ ያበቃህን ብሎ ሲወቅሱት ወማ ካነ ሊ ዐለይኩም ሚን ሱልጣን ነው የሚለው። እኔ እኮ በእናንተ ላይ ስልጣን የለብኝ አልነበረኝም። ኢላ አን ደዓውቱኩም ፈስተጀብቱም ሊ፣ እኔ በቃ invitation ጥሪ ነው ያደረግኩላችሁ፣ እናንተ ደግሞ መርሐባ ብላችሁ ተቀበላችሁ። የእኔ ችግር ነው ወይ? አንድ ሰው ሰርግ ሲጠራህ ያንን ሰርግ የመሄድ ያለመሄድ ያንተ ፋንታ ነው። የሆነ ቦታ ላይ ስብሰባ ቢጠራህ የመሄድ ያለመሄድ ያንተ መብታ ነው። ካልመጣህ እቀጣሃለሁ አላለ። ካልመጣ ታያለህ የምትሆነውን አላለ። በቃ ጥሪ ያደረገልህ ተክለፍልፈህ የምትሄደው አንተ። ጥሪ ነው ያደረግኩላቸው ነው የሚለው ኢብሊስ። ይህንን ነው የተሰጠው። ይህንንም ስልጣን ራሱ የመወስወስ ስልጣን ራሱ የሰጠ ነው አለ አላህ ስብሓነሁ ወተዓላ። የሰጠ ነው ሊነዕለመ መን ዩእሚኑ ቢልአኺረቲ ሚመን ሁወ ሚንሃ ፊ ሸክ፣ ልንለይ ነው፣ ይፋ ልናወጣ ነው ማን አኺራን እንደሚያምንና አኺራን በተመለከተ ጥርጣሬ ውስጥ ያለና ከሃዲ እንደሆነ ለመለየት ነው። ያንን ባያደርግ አላህ ስብሓነሁ ወተዓላ ሁሉም እኔ አማኝ ነኝ፣ እኔ ጀነት መግባት አለብኝ ይላል። እዚህ ዱንያ ላይ ያመጣ አላህ ስብሓነሁ ወተዓላ ያንንም የወስዋስ ስልጣን ሰጠው። አትሞትም እስከ ቅያማን ቀን ብሎ ቃል ገባለት። ይወሰውሳል። በዛ ቅያማን የሚያምንና ለዛ የሚሰራ፣ ቅያማን የሚከድና ለዛ የማይሰሩትን ይፋ አውጥተን ልናሳውቅ ነው አለ። ወረቡከ ዐላ ኩሊ ሸይን ሐፊዝ፣ ጌታ አላህ ስብሓነሁ ወተዓላ አላቸው ነቢዩን ዓለይሂ ሰላቱ ሰላም ሁሉንም ነገር ሐፊዝ የሚጠብቅ ነገር የሚጠብቅ ነው። ስራችንንም ይጠብቃል። ጥሩንም ሆነ መጥፎ የሰራናት ትጠበቃለች። እኛንም ይጠብቀናል። ያ ከአጀላችን በፊት ምንም ነገር እንዳይደርስብን ያ የከተበብን ነገር ብቻ እንጂ ሌላው ነገር እንዳይነካን ይጠብቀናል። አላህ ስብሓነሁ ወተዓላ ሐፊዝ ጠባቂ ነው በሁሉም ነገር ላይ።
ቁል ادعوا الذين زعمتم من دون الله لا يملكون مثقال ذرة في السماوات ولا في الأرض وما لهم فيهما من شرك وما له منهم من ظهير።
ቁል አላቸው ነቢዩን ዓለይሂ ሰላቱ ወሰላም በል ኡድዑ ለዚነ ዘዓምቱም ሚን ዱኒላህ፣ ከአላህ ሌላ እናንተ አማልክት ናቸው ብላችሁ ያሰባችሁትን ጥሯቸው እስቲ ለምኗቸው፣ ምን ይሰጧችኋል? የከጀላችሁትን ይሰጧችኋል? ከፈራችሁት ይጠብቋችኋል? አይችሉም። ለምን ሲባል ላ የምሊኩነ ሚስቃለ ዘረትን ፊ ሰማዋቲ ወላ ፊል አርድ፣ በሰማያት በምድር አንድ ሚስቃለ ዘረ ቅንጣት ያህል ይሄ የኛ ነው፣ በዚህ ጉዳይ እኛ እናዝበታለን ብሎ የሚሉት አንድም የላቸውም፣ ምንም የላቸውም። በባለቤትነት እቺ የኛ ነች፣ በዚህ ጉዳይ ላይ ሙሉ ስልጣን አለን እኛንን የምናዝበት ብሎ የሚሉት ምንም የላቸውም። አንድ ወማ ለሁም ፊሂማ ሚን ሽርክ፣ በግል እችን ጉዳይ የኛ ነች እንኳን ባይሉ በዚህ ጉዳይ ላይ ሽርክ ነኝ፣ ሸሪክ ነኝ፣ ምንድነው ባልደረባ ነኝ፣ stakeholder ነኝ። ጌታ 99% ይዟል፣ እኛ 1% የዛ ሸሪክ ነን። የላቸውም። እንደዛም የለ በግልም የላቸው ሚስቃለ ዘራ ቅንጣት ያህል ሙሉ ለሙሉ የሚያዙበት ነገር ወይም ከጌታ ጋር ቅንጣት ያህል ሽርክና የላቸውም። ሁለት وما له منهم من ظهير፣ በግል ከሌላቸው እዛ ከአላህም ጋር አንድን ነገር በጋራ ያለ የሌላቸው ከሆነ እሺ አላህ ሊረዳ፣ አላህ በእርዳታ የሚጠቀማቸው፣ አላህ ለሚያደርገው ነገር እና እነሱን በእገዛ የሚጠቀማቸው ሊሆኑ ይችላሉ እንዳይባል ደግሞ وما له منهم من ظهير፣ ከነዚህ ጣዖቶች አላህ ስብሓነሁ ወተዓላ አንድንም እርዳታ ፈላጊ አይደለም፣ የለውም። ጠይብ እነዚህ ሰዎች ታዲያ በሰማይም በምድርም አንድ የግላቸው ሙሉ ለሙሉ ቁጥጥር የሚያደርጉበት ነገር ከሌላቸው፣ ከጌታ ጋር በጋራ አንድ ትንሽን ነገር እንኳን ከሌላቸው፣ ወይም ጌታ እነሱን በእገዛ የሚያሰራቸው ነገር ከሌለ ምንድን ነው የቀረው? ምልጃ ነው። Okay አማላጅ ይሆኑናል ብለው በዚህ ምክንያት ነው ሰው ሰውን ወይም ፍጡራንን የሚገዙት። አንድ ነገር ስላለው የላቸውም አለ፣ ወይ ሸሪክ ስለሆነ ሸሪክም ያለደሉም አለ፣ ወይም ደግሞ እዛ አካባቢ ጠጋ ያሉና የሚያግዙ ስለሆኑ አጋዥም ከነሱ ምንም የማይፈልግ ጌታ ነው አለን፣ አማላጆች ናቸው ለሚሉት ደግሞ
ولا تنفع الشفاعة عنده إلا لمن أذن له حتى إذا فزع عن قلوبهم قالوا ماذا قال ربكم قالوا الحق وهو العلي الكبير.
ولا تنفع الشفاعة عنده إلا لمن أذن له። ምልጃም ከሆነ አላህ ዘንዳ ምልጃ አይጠቅምም፣ ምልጃ አይጠቅምም፣ አላህ አይቀበልም። ከማን ሲቀር? ኢላ ሊመን አዲነ ለህ፣ አላህ ለፈቀደለት ሰው ካልሆነ በስተቀር። ኢብሊስ ምልጃ ማድረግ አይችልም። ለራሱም የእሳት ነው፣ ለራሱም አማላጅ ፈላጊ ነው። ማንንም አማላጅ አላህ የፈቀደለት እንጂ አይቀበልም። እነዚህ አማላጆች ደግሞ ሊመን ይርተዳ፣ አላህ ለፈቀደው ሰው ነው ደግሞ አማላጅ እንዲሆኑ የሚፈቅደው። አማላጆቹ አላህ የፈቀዳቸው ሲሆኑ የሚያማልዱለት ደግሞ አላህ የፈቀደላቸው ሲሆኑ፣ ሁለት ነገሮች መገናኘት አለባቸው። ካፊሮች አላህ የማንንም ምልጃ ከነሱ አይቀበልም፣ ስለነዚህ ሰዎች ምልጃ አልቀበልም ብሎ ዘግቷል። ስለ አጥፊ ምእመናን አላህ ምልጃ ይቀበላል። ስለዚህ ሸፋዓም ቢሆን አላህ የፈቀደው ከሆነ አላህ ደግሞ የሚፈቅደው ለምእመናን ብቻ ስለሆነ መንገዱ ብቸኛና ብቸኛው መንገድ እነዚህ አማላጆችን መገዛት ሳይሆን አማላጆቹን እሺ አይ የሚል ጌታን መገዛት ነው። ሙሉ ለሙሉ ጠቅልላችሁ እሱን ብቻ ተገዙ ነው። ሐታ ኢዛ ፉዚዐ ዐን ቁሉቢሂም ቃሉ ማዛ ቃለ ረቡኩም፣ ድንጋጤው ከልባቸው የተነሳ ጊዜ ቃሉ ማዛ ቃለ ረቡኩም፣ ጌታችሁ ምን አለ ተብሎ ይጠየቃሉ። የቂያማ ቀን ይደነግጣል። እነዚህ ሙሽሪኮች ድንጋጤያቸው ከፍተኛ ነው። ከዛ በኋላ ድንጋጤው ሲለቃቸው ምን አለ ጌታችሁ? እዛ ዱንያ ላይ የተባለው ሰምታችኋል? አዎ። ምንድነው? ቃሉል ሐቅ፣ ሐቅ ነው የተናገረው፣ እኛን እኔ ካድ ነው እንጂ እሱማ ሐቅ ነው የተናገረው ብሎ ይላሉ። የዛኔ ያምናሉ። ያ እምነት የማይጠቅምበት ወቅት ነው። ወይም ሐታ ኢዛ ፉዚዐ ዐን ቁሉቢሂም ብሎ ማለት አላህ ስብሓንሁ ወተዓላ አንድን ነገር በሚወስንበት ጊዜ፣ ያንን የወሰነውን ነገር በሚናገርበት ጊዜ መላኢኮች ይራዳሉ፣ ይሸበራሉ። የአላህ ውሳኔ ላባቸውን ወይም ክንፋቸውን ይመታሉ፣ እንደ ቃጭል ይንቀጨቀጫል። ያ ድንጋጤ ከልባቸው ላይ ዞር በሚልበት ጊዜ እርስ በርስ ይነጋገራሉ። ምን አለ ጌታችሁ ተብሎ ይባባላሉ። መጀመሪያ ከዚህ ድንጋጤ የሚለቀቀው ጅብሪል ዓለይሂ ሰላም ነው። ቃሉ ልሐቅ፣ እውነት ነው የተናገረው። ያ አላህ የተናገረውን ነገር ይናገራሉ። አላህ የተናገረው ነገር ሁሉ ደግሞ ሐቅ ነው። ቃሉ ልሐቅ ብሎ ማለት አላህ ያለውን ነገር ይናገራሉ ማለት ነው። ተናግረው ያ የተናገረው የወሰነው ነገር ሐቅ ነው ይላሉ። ቃሉ ልሐቅ ወሁወ ልዓሊይ አልዓዚም ወሁወ ልዓሊይ አልከቢር። አላህ ስብሓነሁ ወተዓላ የበላይ ነው፣ በአካልም ከፍጥረቱ በላይ ነው። ለዚህ ነው አላህ የበላይ ነው የምንለው። አልዓሊይ በአካሉ ከፍጥረቱ በላይ ነው፣ በባህሪያቶቹም ደግሞ ከፍ ያለ ነው። አላህ ስብሓነሁ ወተዓላ ዝቅ ያለ ባህሪ የለውም። ሁሉም ባህሪያቶቹ ከፍ ያሉ ናቸው። አልከቢር ትልቅም ነው ጌታችን አላህ ስብሓነሁ ወተዓላ። አላህ ስብሓነሁ ወተዓላ የሰማነውን በልቦናችን አውለን በተግባር የምንፈጽም ያድርገን። ወጀዛኩም ላሁ ኸይራ። ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱሁ።